My God፣ ዛሬ አዲስ ትኩሳት መጥቶብናል። ሩታና አብርሽ፣ ጽጌና ዳኒ በተከሰተው ነገር ላይ በጣም አዝኛለሁኝ። ሰላም አድማጭ ተመልካቾቼ፣ እኔ ጋ እግዚአብሔር ይመስገን። በያላችሁበት ሰላሙን ያብዛላችሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩ። አንድ ሰው ወደ social media መጥቶ እስካወራ ድረስ ሀሳብ አስተያየት በትህትና እኔ ያየሁትን መስጠት እችላለሁ ብዬ አስባለሁ። So እውነት ለመናገር ዳኒና ጽጌ በጣም ትልቅ ስህተት ተሳስታችኋል። አንደኛ የሰው መኖሪያ ቤት መግቢያ መውጫቸውን ሰዓት እየጠበቃችሁ፣ ይሄ እኮ ንገራችሁ ለሰው ልጅ respect አለመኖር፣ በቃ ነፃነታችሁን የአብርሽና የሩታ ነፃነት እየነፈጋችኋቸው እንደው አውቃችኋል። ሰው መኖሪያ ቤታቸው ድረስ ገብታችሁ አብርሽና ሩታን ብቻ አይደለም እኮ የረበሻችሁት፣ እዛ block ላይ ያለ ሰው በሙላ ሁሉንም ነው የረበሻችሁት። ሲቀጥል እንደ መብት ከታሰበ የሰው መብት ጥሳችኋል። ዳኒና ጽጌ እንዴት መኖሪያቸው ድረስ ትሄዳላችሁ? እንደ ሰለጠነ ሰውን እናወራ ሞክረን ነበር፣ ግን አልተሳካም አልክ ዳኒ። እንደ ሰለጠነ ሰው ብታወሩ ኖሮ ዘበኛው መለሰ ሰው ዘበኛ እስከምታስቸግሩ ድረስ ለምን አትነጋገሩም? ከእናንተ በእድሜ ገፋ ያለ ሰው እነሱ አብርሽና ሩታን የሚቀርብ ሰው አትልኩም? ለእናንተ ይሄ አስፈላጊ ያልሆነ ንግግር መናገር የት ያደርሳችኋል? የትም አያደርሳችሁ። አትርሱ። አፈር ናችሁና ወደ አፈር ትመለሳላችሁ። የዛሬን ከዋል ለነገ ፈጣሪ ነው የሚያውቀው። ነገ ትተነው ለምንሄደው ነገር ለምንድን ነው የዚህን ያህል ክፋት የምናስበው? ሲቀጥል በሰዎች አስጠይቀናል ሩታና አብርሽን ዩቱባችን እንዲበልስ። አብርሽ በጭራሽ ዩቱብ አልዘጋውም ካለ ግዴታ አዘግተሃል ብላችሁ አስገድዳችሁ አዘግቻለሁ እንዲላችሁ ነው የምትጠብቁት? ጽጌና ዳኒ በጣም ታዋቂ ናችሁ፣ መስራት ትችላላችሁ፣ አቅም አላችሁ። ዩቱብ ቢዘጋ ሌላ ዩቱብ አትከፍቱም እንዴ? ትችላላችሁ። የዩቱብ company ነው የሚከፍላችሁ አይደለም? ለምን ክፋት? በቃ ሁሉንም ነገር መተው ትችሉ ነበር። በጣም ጽጌ፣ በጣም ከአንቺ የማይጠበቅ ንግግር። ዳኒም እንደዛው ቲክቶክ ላይ ስትናገሩ ሰምቻለሁ። እሱ እኮ ንገራችሁ በህግ ያስጠይቃችኋል። ለነገሩ ኢትዮጵያ ውስጥ ህግ የለም በጭራሽ። ቲክቶክ ላይ የምትናገሩትን አስባችሁታል? እንዴት የሰው ልጅ ማሰብ ይሳነዋል? እውነት ግን ሳስበው እኔ ማለት ነው የ social በቃ የዩቱብ ገንዘብ የቀመሰ ሰው በቃ ይሄ አንዳንድ ጊዜ መፈመስ መታወቅ ማለት ስብዕናን ሁላ ነው እንደ ይዞ የሚጠፋው። ተው ቆማችሁ አስቡ። በጽጌና በዳኒም በኩል ትልቅ ስህተት አለ። በጭራሽ ዛሬ ባየሁት ቪዲዮ በተለቀቀው ሰው ቤት አንኳኩቶ የሰውን ሰላም መንሳት ማለት ይሄ ሰብአዊነት፣ የሰው ሰብአዊነት እየነካችሁ ምን አረጓቸው? አብርሽና ሩታ ይስሩበት። ስለዚህ መስራት ነው የቻሉት ይስሩ፣ ተዋቸው፣ በቃ አለቀ። Subscribe በአንድ ቀን በሁለት ቀን 100,000 እናገኛለን ብላችሁ አለቀ። እያንሳሰባችሁ ታሰባችሁ ለምንድን ነው አብርሽና ሩታ ቤት የሄዳችሁት? ለምን? ተው እንጂ ተው በቃ። መሸነፍ ብትሽ እሺ፣ አብርሽ ጥፋተኛ ነው እንባል፣ ጽጌና ዳኒ ብትሸነፉስ? በቃ ብተውስ? እናንተም የራሳችሁን ህይወት መኖር ትችላላችሁ። አብርሽና ሩታም ደግሞ የራሳቸውን ህይወት ይኖሩ። ተው የእውነት በጣም አርቃችሁ ካሰባችሁ የዛሬ መኖራችን ራሱ ዋስትና የለውም ወገን። እንተሳሰብ፣ መልካም እንሁን። ሰው መሆን ራሱ እኮ በቂ ነው። ሰው ትክክለኛ ሰው ስንሆን ሁሉም ለበጎ ነው፣ ነገ የተሻለ ነገር ይሆናል ብላችሁ ብተውት ኖሮ ጭራሽ እቤት ድረስ ሄዳችሁ አብርሽና ሩታን ብቻ ሳይሆን የረበሻችሁት፣ እደግመዋለሁ፣ እዛ ብሎክ ላይ እዛ ሰፈር ያሉትን ሁሉንም ሰው እየረበሻችሁ ነው። ሌላው ደግሞ ወደን ሰዎች በጭራሽ አትሳደቡ። ለምንድን ነው የምትሳደቡት? ለምን? ቆይ ስድብ ምን ይጠቅማችኋል?
ስድብ መንግስተ ሰማያት ያወርሳል። እኛ ለምንድን ነው ከላይ ሆነን እከሌ ጥፋተኛ ነው እከሌ ጥፋተኛ አይደለንም ብለን ፈራጅ የምንሆነው? ለምን መናገር ብችል እንኳን በትትና ለምን አንናገርም? ተው ወገን፣ ቸር ወሬ ያሰማን።